السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ በያላችሁበት አላህ سبحانه وتعالى ኸይር ውስጥ ያቆያችሁ። ዲንህን እወቅ በሚለው አበይት መርሃችን መሰረት በዚህ ደርስ إن شاء الله تعالى አላህ ተናጋሪውንም ሰሚውንም ይወፍቀንና ኢንሻአላህ ስለ ፈስኽ ወይ ደግሞ እንዲሁም ወይ ጠላቅ እንዲሁም ኹልዕ እነዚህ ሰበቦቻቸው ምንድን ናቸው? አንድነታቸው ምንድን ነው? ልዩነታቸውስ ምን ሊሆን ይችላል? የሚለውን بإذن الله جل في علاه እንመለከታለን። فحياكم الله وبياكم። በተቻለ መጠን ለሌሎች share እናድርግ። አላህ سبحانه وتعالى ኸይሩን ሁሉ ይወፍቀን። አላህ سبحانه وتعالى ኸይሩን ሁሉ ይግጠመን። يا حي يا قيوم يا ذا الجلال والإكرام። ኢንሻአላህ ተዓላ በርትታችሁ share ማድረጉን ለሌሎች ማድረሳችሁን እንዳትዘነጉ ለማለት ፈልጌ ነው። አላህ سبحانه وتعالى ይወፍቀን። يا رب العالمين يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ አላህ ከፈቀደ፣ አላህ ካገራልን ይህንን ደርስ ሰፋ ባለ መልኩ እንመለከታለን። ርቃችሁ ሳትሄዱ ወንድሞቻችሁን እህቶቻችሁን እንዲሰሙ አድርጉ። بارك الله فيكم። እሺ፣ الفرق بين الخلع والطلاق والفسخ ይላሉ። እንግዲህ ከዑለማዎች ማህደር እንደተለመደው መዘዝ አድርገን እንመለከታለን። ምን ይላል? አልሐምዱሊላህ፣ አልሐምዱሊላህ والصلاة والسلام على رسول الله። الفرقة بين الزوجين لا تتم إلا بطريقين: الطلاق أو الفسخ። በባልና መካከል ያለው በኒካህ የተቆራኙበት ህይወት ሊለያዩበት የሚችሉበት መንገድ ሁለት መንገድ ነው። ባልና ሚስት ህይወታቸውን ማለትም አንድ ላይ ሲኖሩ የነበረበትን ህይወት ሊለያዩ የሚችለው በሁለት መንገድ ነው። እነዚህ ሁለት መንገዶች ምንና ምንድን ናቸው? ወይ ጠላቅ ነው ወይ ደግሞ ፈስኽ በሚባለው ነው። እሺ፣ والفرق بينهما ልዩነታቸው أن الطلاق إنهاء للعلاقة الزوجية من قبل الزوج። ልዩነታቸው ጠላቅ የሚከሰተው ባል ከሚስቱ ጋር ያለውን የትዳር ኑሮ ማፍረሱ ነው። በጠላቅ ምክንያት ማፍረሱ ጠላቅ ይባላል። Okay፣ ይሄ በባል በኩል ህይወታቸውን በመካከላቸው የትዳር ኑሮን የሚፈርሰው በባል በኩል ባል ሲያፈርሰው ማለት ነው። በጠላቅ ምክንያት ሲያፈርሰው ይህ ጠላቅ ይባላል። በህይወታቸው ማለትም በባልና ሚስት መካከል ያለው የትዳር ኑሮ በባል አማካኝነት ሲፈርስ ጠላቅ ይባላል። وله ألفاظ مخصوصة معروفة። ጠላቅ የራሱ የሆነ ቃላቶች አሉት። እኛም ቃላቶች ደግሞ ለዚህ ለጠላቅ የምንጠቀምባቸው የተወሰኑ የታወቁ ቃላቶች አሉት። وأما الفسخ ፈስኽ ግን فهو نقض للعقد وحل لارتباط الزوجية من أصله وكأنه لم يكن ويكون بحكم القاضي أو بحكم الشرع። ማለትም ፈስኽ ማለት وهو نقض للعقد ባልና ሚስት መካከል ያለውን በኒካህ ምክንያት የተመሰረተውን መቆራኘት፣ በትዳር መሰረት የተቆራኘውን ህይወት ማፍረስ ነው ወይ ደግሞ መፍታት ነው። لارتباط الزوجية من أصله ከናካቴው ከመጨረሻው وكأنه لم يكن ፈጽሞ እንዳልተከሰተ አድርጎ ማፍረስ ነው። ويكون بحكم القاضي። አሁን ቅድም የትዳራቸውን ኑሮ የሚያፈርሰው ባል ነው ብለናል። ጠላቅ ሲሆን ይሄንን የትዳር ትስስር የሚያፈርሰው ባል ነው። ፈስኽ ሲሆን ግን የሚያፈርሰው ቃዲ ነው።
በሸሪዓ ፍርድ ቤት የተሰየመው ቃዲ ነው የሚያፈርሰው፣ ወይ ደግሞ أو بحكم الشرع በሸሪዓ በተደነገጉ ህጎች መሰረት የሚፈርስ ይሆናል። አሁን ሁለቱም ልዩ የሚያደርጋቸው፣ ሁለቱ ልዩ የሚያደርጋቸው ጠላቅ የሚፈርሰው ባል በሚያደርገው በሚናገረው ቃል ወይ ደግሞ በሚያመላክተው ነገር ነው። ወለሁ አልፋዙ መክሱሳ የተወሰኑ ቃላቶች አሉት፣ የታወቁ ቃላቶች አሉት። ለምሳሌ ፈትቻታለሁ፣ ጠላቅ ሆናለች እና በመሳሰለው ኢንሻአላህ ዝርዝሩን አንድ በአንድ እንመጣበታለን። Okay እሺ። ፈስኽ ሲሆን ግን ፈስኽ ሲሆን ምን ይሆናል? ትዳሩን የሚያፈርሰው የባልና የሚስትን ትዳር የሚያፈርሰው ባል ሳይሆን በሸሪዓ ፍርድ ቤት የተሰየመው ቃዲ ወይ ደግሞ በሸሪዓ ሕግ መሰረት ይሆናል ይሄ ትዳር የሚፈርሰው። ልዩነታቸው ይሄ ነው። ነገር ግን ሰፋ ያሉ እነዚህ አንኳር የሆኑ ልዩነቶች ናቸው። ነገር ግን ሰፋ ብለን ስንመለከተው አንድ በአንድ እንመለከታቸዋለን። ብዙ የሆኑ ልዩነቶች አላቸው። አንደኛ አንድ በአንድ እየጻፋችሁ እንደምትሄዱ አልጠራጠርም። ኢንሻአላህ ዛሬ ጊዜ ካልበቃን በነገው ዕለት እንመለከተዋለን በሙራጃአ በጥያቄና መልስ መሰረት። Okay እሺ። الطلاق አንደኛ الطلاق لا يكون إلا بلفظ الزوج واختياره ورضاه። አንደኛ ጠላቅ ሊከሰት የሚችለው ባል በሙሉ ፍላጎቱ፣ በሙሉ ፍላጎቱ፣ በሙሉ ምርጫውና በሙሉ ውዴታው ነው። إلا بلفظ الزوج واختياره ورضاه፣ ባል በሚያደርገው ፍቺ የሚከሰተው ባል በሙሉ ምርጫውና ፍላጎቱ፣ በሙሉ ምርጫውና ፍላጎቱና በሙሉ ቃሉ እሱ በቃሉ ሲያፈርሰው ነው። ጠላቅ አሁንም ደግማለው፣ ባል በሚያደርገው ንግግር ወይ ደግሞ ምልክት ያልኩበት ምክንያት አለ። በባል በኩል በሚመጣው በሱ በሙሉ ምርጫው ተገዶ ምናምን ምናምን አይደለም፣ ሳይገደድ ማለት በሙሉ ፍላጎቱ ባል በሙሉ ምርጫው ሲፈታ ወዶ መርጦ በራሱ ይሄንን ነገር ለማፍረስ ምርጫው ሆኖ በፍላጎቱ ሲያፈርሰው ጠላቅ ነው። ፈስኽ ከሆነ ግን أما الفسخ فيقع بغير لفظ الزوج፣ ፈስኽ ግን በባል ንግግር ሳይሆን በባል ቃል ሳይሆን እንደውም የሱ ውዴታም የሱ ፍላጎትም አያስፈልግም። ፈስኽ የባል ምርጫም የባል ፍላጎትም እዚህ ውስጥ ውዴታውም አይገባም። ከውዴታ ውጪ ሊሆን ይችላል። ፈስኽ ባል ሳይወድ በግዱ ሊሆን ይችላል። ጠላቅ ከሆነ ግን የሙሉ ግዴታው በሙሉ ውዴታው እና በሙሉ ምርጫው ነው የሚሆነው። አንደኛ ልዩነት። ሁለተኛ እንግዲህ ሰፋ እያደረግን እንሄዳለን ኢንሻአላህ ተዓላ። ቃለ الإمام እሺ፣ አንደኛው ላይ ቃለ الإمام الشافعي፣ ኢማም ሻፊዒ እንዲህ ብለዋል። ኩሉ ማ ሑኪመ ፊህ ቢልፉርቃ፣ ማንኛውም የትዳር ኑሮ እንዲለይ የተደረገበት ነገር ወለም የንጥቅ ቢሃ ዘውጅ፣ ባል ያልተናገረበት ይህንን ትዳር ለማፍረስ ባል ምንም አይነት እዚህ ውስጥ ምርጫ የሌለው ምንም አይነት ንግግር የሌለበት ወለም ዩሪድሃ ፈጽሞ የሱ ፍላጎት ያልሆነ ከሆነ ፈሃዚህ ፉርቀቱን ላ ቱሰማ ጠላቀን፣ ይህ መለያየት በባልና በሚስት መካከል ያለው መለያየት ጠላቅ አይባልም፣ ፈስኽ ነው የሚባለው ማለት ነው። من كتاب الأم مجلد الخامس الصفحة 125። እሺ ይሄ አንደኛው ልዩነት ነው። Okay ሁለተኛ الطلاق أسبابه كثيرة፣ ጠላቅ ሰበቦቹ ብዙ ናቸው። ጠላቅ ሰበቦቹ ብዙ ናቸው። وقد يكون بلا سبب፣ ምናልባት ጠላቅ ያለ ምክንያት ሊከሰት ይችላል።
የተወሰነ ምክንያት የለም። በቃ ዝም ብሎ ፈታ። وإنما لرغبة الزوج بفراق زوجته፣ ምናልባት ባል ሚስቱን ለመለያየት ፈልጎ ጠላቅ አድርጎ ሊሆን ይችላል ያለምንም ሰበብ። وأما الفسخ فلا يكون إلا لوجود سبب يوجب ذلك أو يبيحه። ፈስኽ ግን፣ ፈስኽ ከሆነ ግን ያለ ሰበብ ፈጽሞ አይከሰትም። ያ ሰበብ ደግሞ፣ ያ የተገኘው ሰበብ ደግሞ ኒካሁን ለማብቃት፣ ኒካሁን እንዲያልቅ ለማድረግ በቂ የሆነ የሚያስገድድ ሰበብ መሆን አለበት። ያ ሰበብ ደግሞ፣ ያ ሰበብ በቂ የሆነ ሰበብ መሆን አለበት። ያ ሰበብ ደግሞ እንዲፈርስ በቂ ሊሆን ይገባል። ፈስኽ ሲሆን ማለት ነው። እንግዲህ ልዩነታቸው ጠላቅ ያለ ሰበብም ሊመጣ ይችላል። ፈስኽ ግን የግዴታ ተቀባይነት ያለው በሸሪዓችን ተቀባይነት ያለው ሰበብ ሊኖር ይገባል። ሁለተኛው ይሄ። ሁለተኛው ምሳሌ እንስጥ። አሁን ይህንን ሰፋ አድርገን እንመለከተዋለን። ቢያንስ አንድ ሶስት አራት ምሳሌ እናያለን። ጊዜው ከበቃን፣ ካልበቃን በአንድ ሁለት ምሳሌ እናቆማለን። وأما أمثلة ما يثبت به فسخ العقد፣ ለምሳሌ ፈስኽ ሊከሰትበት የሚችለው ሰበቦች፣ አንደኛ عدم كفاءة بين الزوجين፣ በባልና ሚስት መካከል ያለ መመጣጠን መኖር፣ ያለ መመጣጠን፣ ያውም عند من اشترطها للزوم العقد። ለምሳሌ ባል ወይ ደግሞ ሚስት ሸርጥ ቢያደርጉ ትዳራቸው ለመቀጠል የተመጣጠንን መሆን አለብን ብለው ሸርጥ አድርገው ከሆነ ያን ሸርጥ ማፍረስ ከፈለገች ባል ወይ ደግሞ ሚስት ወይ ደግሞ ባል በዚህ ሰበብ ምክንያት ልታፈርስ ወይ ደግሞ ሊያፈርስ ይችላል። እሺ፣ ይሄ አንደኛው። ሁለተኛው ምሳሌ إذا ارتد أحد الزوجين عن الإسلام ولم يعد إليه፣ ከባልና ከሚስት መካከል አንዳቸው ሙርተድ ቢሆኑ፣ ከዲናቸው ሙስሊሞች ነበሩ፣ አንዳቸው ከፈረ፣ ወይ ባል ወይ ሚስት፣ ዒዳው ሳያልቅ አልተመለሰም ወደ ኢስላም። በዚህን ጊዜ تلقائيا ፈስኽ ይሆናል ኒካሁ። በዚህን ጊዜ ኒካሁ ያበቃለታል። በዚህን ጊዜ ኒካሁ ያበቃለታል። ከሁለት አንዳቸው ሙርተድ ቢሆን፣ ከእስልምና ቢለቅ፣ አላህ ይሰትረንና አላህ ይጠብቀንና እኔንም እናንተንም ሰሚውን ሁሉንም ይጠብቀንና አንዱ ከባልና ከሚስት መካከል አንዱ ሙርተድ ከሆነ፣ ዲን አልኢስላምን ለቆ ቢወጣ ኒካሁ ያበቃለታል። ዒዳው እስኪያልቅ ድረስ፣ እስካልተመለሱ ድረስ። ያ ኢስላምን የለቀቀው ባልም ይሁን ወይ ደግሞ ሚስትም ከሆነች ኒካሁ ዒዳው ሳያልቅ ካልተመለሱ ፈስኽ ይሆናል በቀጥታ። እሺ፣ ሌላው ሰበብ إذا أسلم الزوج وأبت الزوجة أن تسلم وكانت مشركة غير كتابية። አሁን ተመልከቱ፣ ባልና ሚስት ሙሽሪኮች ከሆኑ፣ okay፣ ከሁለት አንዳቸው አሰለመ፣ ሙሽሪኮች ናቸው። ከሁለት አንዳቸው ወደ እስልምና፣ ወደ ኢስላም መጣ። ከሁለት አንዳቸው ወደ ኢስላም ከመጣ፣ ለምሳሌ ባል መጣ፣ ሚስት እምቢ ካለች ፈስኽ ይሆናል በቀጥታ በዚህ ቅድም በተናገርነው ሸርጦች መሰረት። ሌላው ሰበብ وقوع اللعان بين الزوجين። ይህንን አላህ ይሰትረን። ይህንን በሰፊው በሰፊው እገልጸዋለሁ ኢንሻአላህ ተዓላ፣ ወይ አሁን ወይ ሌላ ጊዜ። ነገር ግን አሁን እስቲ ጊዜው ሌሎችን ነጥቦች በጣም ሰፊ ስለሆኑ ሌሎች ነጥቦች ጊዜ እንዲበቃን ለሌሎች ነጥቦች ጊዜ እንዲበቃን እስቲ አበይት ነገሮቹን ሊዓን ማለት ምን እንደሆነ ተናግሬ አልፈዋለሁ። ሊዓን ማለት ሊዓን ምንድን ነው ተብለን ብንጠየቅ ምናልባት ላናቅ እንችላለን። ሊዓን ማለት ሚስት ባልን ወይ ደግሞ ባል ሚስትን ዚና ሰርቷል ብሎ ወይ ደግሞ ብላ ትከሳለች። በዚህን ጊዜ ማስረጃ አምጣ ይባላል። ማስረጃ አምጣ ይባላል። ማስረጃ የለውም፣ ምስክሮች ማለት ነው። በዚህን ጊዜ ምን ይደረጋል? እንግዲህ አጠር አድርጌ ነው ማልፈው። በዚህን ጊዜ ይምላል፣ መሀል ላይ ይምላል። ወላሂ እገሊት ባልተቤቴ፣ ነስአሉላህ ሰላመት ወልዓፊያ፣ እገሊት ባልተቤቱ ዚና ሰርታለች ብሎ እሷን ስሟን እየጠራ እያመላከተ ወደ እሷ እያመላከተ አራት ጊዜ ይምላል። በአምስተኛው ውሸተኛ ከሆነ የአላህ እርግማን እንዲወርድበት ይምላል። የአላህ እርግማን እንዲወርድበት ይምላል። ለዚህ ነው ሊዓን ይባላል። ሚስት ደግሞ አራት ጊዜ ምላ አልሰራውም አላደረግኩትም። ለምሳሌ የተከሰሰችው ሚስት ከሆነች አላደረግኩትም ፈጽሞ ብላ አራቴ ትምላለች። አምስተኛው ላይ የአላህ ስብሓነሁ ወተዓላ ቁጣ እንዲወርድባት ትምላለች። ነስአሉላህ ሰላማ። ሰው ይሄ ነገር ውስጥ ፈጽሞ መግባት የለበትም። እዛ ደረጃ መድረስ የለበትም። አላህም ስብሓነሁ ወተዓላ ሰበቦቹንም አያስገኝባችሁ። አላህ ይሰትረን፣ አላህ ይሰትራችሁ። በጣም አደጋ ነው። በጣም አደጋ ነው። አደጋ ከመሆኑ የተነሳ አላህ ስብሓነሁ ወተዓላ በቁርአን ውስጥ ግልጽ በሆነ መልኩ ነው ያስቀመጠው በሱረቱ ኑር። አላህ ይሰትረን፣ አላህ ይጠብቀን በሉ። ሁሌ ሁሌም አላህ ይሰትረን፣ ሁሌም አላህ ይጠብቀን በሉ። ስለዚህ ፈስኽ ከሚከሰትበት ሰበቦች አንዱ ነስአሉላህ ሰላመተ ወልዓፊያ ሊዓን ነው ማለት ነው። ሊዓን ባጭሩ አሁን በገለጽኩት መልኩ ነው። ኢንሻአላህ አላህ ካለ ምናልባት ወደፊት በሰፊው እንዴት። ሌላው ምሳሌ ወይ ደግሞ ሰበብ ኢዕሳር ዘውጅ ወዐጅዚሂ አን ነፈቃ፣ ባል ለሚስቱ ነፈቃ መስጠት ሲያቅተው። እንግዲህ ይሄ ነገር ባልና ሚስት በህይወታቸው ውስጥ ተቻችለው ነው መኖር ያለባቸው። ባል ሚስቱን መቻል አለበት በሚከሰቱ ነገሮች ውስጥ። ለምሳሌ ቤት ውስጥ በኪድማ በቂ የሆነ ኪድማ ካላገኘ መሰበር አለበት፣ እየመከረ እያስመከረ። እንደዛው ሚስት ያ የነበረው ጊዜ በስርዓቱ ነፈቃ ሲሰጥ የነበረ ባል አንድ ቀን ቢቸገር ችግር ከማንም ላይ ለማንም የሚከሰት ነገር ነው። ችግር ላይ ቢወድቅ ሚስት ልትሰብር ልታልፍ ይገባል። ልትሰብር ልታልፍ ይገባታል እንጂ ወደ ፈስኽ መቻኮል የለባትም። ስለዚህ ነገር ግን ሰበብም ሊሆን ይችላል፣ ተቀባይነት ያለው ሰበብ ሊሆን ይችላል። እንግዲህ በተጨባጭ ከሆነ በወሬ ሳይሆን ነፈቃ ማለት ምን ማለት ነው? ነፈቃ ማለት አበይት የሆኑ ባልና ሚስት መካከል ሊከሰቱ የሚገባቸውን የዕለት ተዕለት ጉርስ ትርፍ የሆነ ነገር ሳይሆን okay፣ መደበኛ የሆኑ የዕለት ተዕለት ጉርሶችን ባል ሚስት ሀብታም እንኳን ብትሆን ባል የማሟላት ግዴታ አለበት። ካጎደለ ተጠያቂው እሱ ነው። ኢዛ ጠለበት ዘውጀቱ ፈስኸ አልዐቅድ፣ ይህ በዚህ ሰበብ ሚስት ፈስኽ ብትጠይቅ ይሄ ሰበብ ሊሆን ይችላል፣ ሰበብ ሊሆን ይችላል። ነገር ግን ቅድም እንዳልኩት መሰበር አለብን። እንኳን በትዳር ኑሮ ውስጥ ከተገባ በኋላ ይቅርና ከትዳር በፊት አላህ ሱብሓነሁ ወተዓላ የሚሰጥና የሚከለክል እሱ ነው።
የሚሰጥና የሚከለክል አላህ ጀለ ጀላሉ ነው። ስለዚህ ከጋብቻ በፊት እንኳን በቂ የሆነ ውዴታ በተለይ ዲኑ ላይ በቂ የሆነ ሁኔታ ካለ በባል በኩል ሚስት መርጣ ብትገባበት ደግ ነገር ነው። ምክንያቱም አላህ ሱብሓነሁ ወተዓላ ምን ይላል በሱረት ኑር? አሁንም አላህ በኋላ ላይ ህይወታቸውን ጊናቸውን ሊያመጣላቸው ስለሚችል ማለት ነው። ስለዚህ ወደዛ ባንቻኮል ነው። ሌላው ሰበብ وجود عيب في أحد الزوجين يمنع من الاستمتاع፣ ከባልና ከሚስት መካከል የተወሰነ ነውር መኖር፣ በፊት ከኒካህ በፊት ያላወቀው ነውር ካለ በሚስት ላይ ወይ ደግሞ በባል በኩል፣ ለምሳሌ በተለይ በአብዛኛው በባል ነውር ከተገኘ፣ ለምሳሌ እንግዲህ ዲን ነው። ባለቤት በስርዓቱ በአልጋ ላይ በቂ የሆነ ችሎታ ላይኖረው ይችላል። ማለትም አቅም ወይ ደግሞ ባለ ችግር የበሽታ ወይ ደግሞ ተፈጥሯዊ ችግር ምክንያት ሊሆን ይችላል። በዚህና በመሳሰሉ ነገሮች ሰበቡ ሊገኝ ይችላል። أو يوجب النفرة بينهما፣ ወይ ደግሞ በሴት በኩል ይሁን በወንድየው በኩል ያለ ነውር አንዱ ከአንዱ እንዲርቅ፣ አንዱ ከአንዱ እንዲሸሽ፣ አንዱ አንዱን እንዲጠየፍ የሚያደርግ ሰበብ ሊሆን ይችላል። በዚህም ምክንያት ፈስኽ ሊኖር ይችላል ማለት ነው። ይሄንን የሚወስነው ባልም አይደለም ሚስትም አይደለችም፣ ቃዲው ነው የሚወስነው። ሸሪዓ ፍርድ ቤት የሙስሊሞች ቃዲ፣ ትክክለኛ የሸሪዓ ቃዲ፣ የአህለ ሱና ቃዲ፣ ዝም ብሎ ተራ የሆነ ቃዲ ሳይሆን፣ የአህባሾችና የመሰሎቻቸው ቃዲ ሳይሆን የአህለ ሱነቲ ወልጀማዓ ሸሪዓውን በስርዓቱ የሚያውቅ፣ ሸሪዓውን በስርዓቱ የሚሰራበት፣ ለአላህ ሱብሓነሁ ወተዓላ ፍራቻ ያለውና በስርዓቱ የሚሰራበት ከሆነ ነው ይህ ነገር የሚከሰተው። እሺ፣ ይህን እንግዲህ ሁለተኛውን ሰፋ አድርገን ሰበቦቹን አስቀምጠናል። ሌላው ሶስተኛ እንግዲህ እነዚህ አሁን ቅድም የጠቀስኳቸው 1 2 3 1 2 3 4 5 6 ሰበቦች በሁለተኛው ስር የተደረደሩ ናቸው። ሁለተኛው ቅድም እንዳልኩት የሰበብ የጠላቅ ሰበቦች ብዙ ናቸው። ምናልባት ያለ ሰበብ ሊሆን ይችላል። ነገር ግን ፈስኽ በሰበብ ሊሆን ይችላል ብለን እነዚህን ስድስት ነገሮች ለምሳሌነት አስቀምጠናል። على سبيل المثال لا على سبيل الحصر። Okay። ስለዚህ በምሳሌ መልክ ነው ያስቀመጥነው እንጂ አጠቃላይ ሰበቦቹ እነኚህ ናቸው ማለት አይደለም። እሺ፣ ሌላው وقوع اللعان بين الزوجين የሚለውን ተመልክተን በሰፊው አይተነዋል። ወደ ሶስተኛው ስናልፍ لا رجعة للزوج على زوجته بعد الفسخ። يا ستير፣ ከፈስኽ በኋላ ባል ሚስቱን ረጃእቱ ማለት መብት የለውም። ባል ሚስቱን ረጃእቱ ማለት መብት የለውም ከፈስኽ በኋላ፣ ፈስኽ ከሆነ፣ إلا بعقد جديد وبرضاها፣ በአዲስ ኒካህና እንደገና ደግሞ በሙሉ ውዴታዋና በሙሉ በአዲስ ኒካህ ነው የሚያስመልሳት። ፈስኽ ይሄ ጠላቅ ነው። ይሄ ይቅርታ ፈስኽ ከሆነ ነው። ጠላቅ ከሆነ ግን وأما الطلاق فهي زوجته ما دامت في العدة من الطلاق الرجعي። ጠላቁ ማስመለስ የሚችልበት ጠላቅ ከሆነ ሚስት እንደሆነ ተቆጥራ ነው የምትታየው ዒዳዋ እስኪያልቅ ድረስ። ዒዳዋ እስኪያልቅ ድረስ እንደ ሚስት ነው የምትቆጠረው። ጠላቁ ረጅዒ ከሆነ፣ ረጅዒ ማለት ሶስተኛ ጠላቅ ካልሆነ። Okay። وله الحق في إرجاعها بعد الطلقة الأولى والثانية دون عقد። አሁን ጠላቅ ከሆነ አንደኛው ወይ ሁለተኛው ጠላቅ ከሆነ የማስመለስ መብት አለው። አሁንም ዒዳዋ እስኪያልቅ ድረስ እንደ ሚስቱ ነው የምትቆጠረው።
ዒዳዋ ሳያልቅ እሷ ፈለገች አልፈለገች፣ ሰማች አልሰማች፣ ረጃ ታርጉ ወደደችም አልወደደችም የማስመለስ መልኩ መብቱ የባል ነው። አንደኛ ጠላቅና ሁለተኛው ጠላቅ ከሆነ፣ አንደኛው ጠላቅና ሁለተኛው ጠላቅ ከሆነ ረጅዒ የሚባለው ይሄ ነው። አንደኛ ጠላቅና ሁለተኛ ጠላቅ ከሆነ ባል ሚስቱን ማስመለስ ይችላል ዒዳዋ ሳያልቅ። አሁን ብዙ ስህተት፣ ብዙ ጥያቄ፣ ብዙ ውጣ ውረድ፣ ፈትዋ ፍለጋ የሚካሄደው በእነዚህ አይነቶቹ ውስጥም ነው። ብዙ ባልና ሚስቶች ባሏ ሚስቱን ይጠልቃል፣ አንደኛውን ጠላቅ እሱ ሳያውቅ እሱ ረጃዕቱ ሳይል ምን ይከሰታል? ዒዳዋ ያልቃል። ምክንያቱም የሚታየው ዒዳ በወር አይደለም፣ 3 ወር አይደለም። ብዙ ስህተት የሚከሰተው እዚህ ነው። ብዙ ስህተት የሚከሰተው እዚህ ጋር፣ ብዙ ስህተት የሚከሰተው እዚህ ጋር 3 ወር አይደለም፣ 3 ዒዳን፣ 3 የወር አበባ ነው። ምክንያቱም እንደምታውቁት አንዳንድ ሴቶች የወር አበባቸው ይፋጠናል። ወር ሳይሞላ ሌላ ወር አበባ ይመጣል። ወር ሳይሞላ አሁንም ሌላ የወር አበባ ይመጣል። አሁንም ሌላኛው ይደገምና 3 ወር ሳትሞላ ሶስቱ የወር አበባ ያልቃል። እሱ ገና ነቅቶ ረጃዕቱ ሲል ዒዳው አልቋል፣ አብቅቷል። ሳላውቅ ነው፣ አላወቅኩም፣ እኔ እኮ ሶስተኛው ወር እየተጠባበቅኩ ነው ይላል። በዚህን ጊዜ ችግር ውስጥ ይገቡና ፈትዋ ፍለጋ መሻይኾች ጋር እየደወሉ ያስጨንቋቸው ያስቸግሯቸው ይገባሉ ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀን። ስለዚህ በመጀመሪያውና በሁለተኛው ጠላቅ ከሆነ ሚስት ወደደችም አልወደደችም ባል ሚስቱን የማስመለስ መብት አለው። ስለዚህ ይሄንን ማወቅ አለባችሁ ማለት ነው። ወንዶችም ሴቶችም መብትና ግዴታ ማወቅ ግዴታ ስለሆነ ይሄ ሶስተኛው ነው። አራተኛው الفسخ لا يحسب من عدد الطلقات التي يملكها الرجل። አሁን ፈስኽ ሆነ። Okay፣ ፈስኽ ለምሳሌ ባል አንደኛ ፈታት። ከዛ በኋላ አሁንም እየኖሩ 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 ፈስኽ ተከሰተ። ፈስኽ ሁለተኛ አንለውም፣ ሁለተኛ ጠላቅ አንለውም። በጠላቅነት አይቆጠርም፣ በጠላቅ አይቆጠርም። ፈስኽ ቁጥር ውስጥ አይገባም። ምክንያቱም ኒካሁ ሲጀመር ረጃዕቱ ማለት አይችልም። እንደገና ደግሞ ምን ማድረግ አይችልም? ባል ምን ማድረግ አይችልም? ማስመለስ አይችልም። የግዴታ በአዲስ ኒካህና በአዲስ ማህር ነው የሚያገባት። እንደውም በምርጫዋ ምርጫዋ ሊኖር ይችላል። በፍላጎቷ ተጠይቃ፣ ሚስት ተጠይቃ ባልሽን ትፈልጊዋለሽ፣ ሊያስመልስሽ ይፈልጋል ተብሎ ተጠይቆ በዛ አይነት ሁኔታ እሷ እሺ ካለች ያስመልሳታል። እሷ እምቢ ካለች አይ እኔ አልፈልገውም፣ እኔ ለባልነት አይሆነኝም፣ ምርጫዬ አይደለም ብላ ካለች መብቷ ነው። ልክ እንደ በፊቱ እንደ ምርጫዋ ስለሆነ ምርጫዋን ልትነፈግ አይገባም። ስለዚህ በፈስክ ከሆነ የተለያዩት እንደገና ሲያገባት በምርጫዋና በፍላጎቷ በወልይ በኩል ኒካሁ እንደ አዲስ በአዲስ ማህር ነው የሚታሰረው ማለት ነው። ስለዚህ ይሄንን ማወቅና ልንሰራበት ይገባል። አላህ ሱብሓነሁ ወተዓላ ይሰትረን። ሲጀመር አላህ ይጠብቀን። አላህ ከዚህ አይነት በላ ከዚህ አይነት አደጋ ቤተሰቦችን ሁሉ ባልና ሚስቶችን ሁሉ ይጠብቅ። አላህ ሱብሓነሁ ወተዓላ ባልና ሚስቶችን ከዚህ አይነት በላ ያርቃቸው። ሰበቦቹንም እዛ የሚያደርሱ ከዛ ከሚያደርሱ ሰበቦችም አላህ ሱብሓነሁ ወተዓላ ያርቃቸው እንላለን። እኛም ሰበቦቹ እንዳይከሰቱ አላህን ሱብሓነሁ ወተዓላ እየለመንነው፣ አላህን ሱብሓነሁ ወተዓላ እየጠየቅነው አስባቦቹን ለማስወገድ ጥረት ማድረግ አለብን። በምንችለው ቅድም እንዳልኩት ችግር እንኳን ቢከሰት ባል ቢዳህይ ሚስቲቱ ሰብራ ይሄን ነገር ችላ በተቻላት መጠን አግዛው ልታሳልፈው ይገባል እንጂ ወደ ፈስኽ መቻኮል ተገቢ አይደለም ለማለት ፈልጌ ነው። እናም አላህ ስብሓነሁ ወተዓላ ባልና ሚስቶችን ሙስሊሙን ሁሉ ከዚህ አደጋ የጠብቃቸው ዘንድ አላህን ስብሓነሁ ወተዓላ እንለምነዋለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም መሰበር ያስፈልጋል ለማለት ፈልጌ ነው። ስለሆነም ፈስኽ ቢገኝ ቢከሰት ከጠላቅ ውስጥ አይገባም፣ ከሰላት ውስጥ ከጠላቁ አይቆጠርም ማለት ነው። ይሄ አራተኛው። ምን ይላል ኢማም ሻፊዒ? قال الإمام الشافعي وكل فسخ كان بين الزوجين فلا يقع به طلاق። በባልና ሚስቶች መካከል፣ በባልና ሚስት መካከል የተከሰተ ፈስኽ ጠላቅ አይሆንም፣ ጠላቅ በጠላቅነት አይቆጠርም። لا واحدة ولا ما بعدها፣ አንድም ይሁን ከሱ በኋላም ያለው ይሁን አይቆጠርም ብለዋል። انتهى من كتاب الأم المجلد الخامس 199 ላይ ማለት ነው። قال ابن عبد البر رحمه الله والفرق بين الفسخ والطلاق وإن كان كل واحد منهما فراقا بين الزوجين፣ በፈስኽና በጠላቅ መካከል ያለው ልዩነት ሁለቱም ባልና ሚስት መለያየት ቢሆን እንኳ ፈስኽና ጠላቅ በባልና ሚስት መካከል የሚከሰት መለያየት ቢሆን زوجان بعده إلى النكاح فهما على العصمة الأولى፣ ባልና ሚስት እንደገና በኒካህ ቢመላለሱ በመጀመሪያው ትስስር ላይ ነው፣ ወደ መጀመሪያው ትስስር ነው የሚመለሱት። وتكون المرأة عند زوجها ذلك على ثلاث طلقات። ሚስት ሶስት የጠላቅ ጊዜ እድል ይኖራታል ማለት ነው። ولو كان طلاقا ثم راجعها كانت عنده على طلقتين። በጠላቅ ከሆነ ግን በፈስኽ ሳይሆን ቀርቶ፣ ለምሳሌ ባልና ሚስቶች አብሮ እየኖሩ እያለ ፈስኽ በመካከላቸው ተከሰተ። ከዛ በፊት አልጠለቃት፣ ፈስኽ በመካከላቸው ተከሰተ። ከዛም በኋላ በኒካህ አስመለሳት። በኒካህ በአዲስ መሃር እንደገና እንድትመለስ ሆነ። በዚህን ጊዜ ምን ይሆናል? ምን ይሆናል መሰላችሁ? ቢያስመልሳት ያ ሶስቱ ፍቺ እንዳለ ነው ማለት ነው። ምክንያቱም ፈስኹ በጠላቅ ስለማይቆጠር። ነገር ግን በጠላቅ ቢለያዩ እና ቢያስመልሳት ሁለት ነው የሚቀረው። ሁለት፣ ምክንያቱም ጠላቁ በአንድ ስለሚቆጠር ሁለት ጠላቅ ይቀረዋል ወይ ደግሞ ይቀራታል ማለት ነው። እንደዛ ይላሉ እብኑ አብዱልበር። وتكون المرأة عند زوجها ذلك እሺ على ثلاث طلقات ፈስኽ ከሆነ፣ ولو كان طلاقا ጠላቅ ከሆነ ደግሞ ثم راجعها رجعت ቢላት كانت عنده على طلقتين ሁለት ጠላቅ ይቀራቸዋል። انتهى من الاستذكار المجلد السادس صفحة 181። እሺ፣ አምስተኛው በጠላቅና በፈስኽ መካከል ያለ ልዩነትና አንድነት። الطلاق من حق الزوج፣ ጠላቅ የባል መብት ነው፣ የሚስት መብት አይደለም። ሚስት ጠልቄሃለሁ ልትል አትችልም። ባሏን ፈትቼሃለሁ ልትለው አትችልም። ባል ነው መፍታት መብቱ ያለው። አላህ ነው እንደዛ ያደረገው። አላህ ولله سبحانه አላህ ስብሓነሁ ወተዓላ ይሄን ያደረገበት የከለቀን፣ የፈጠረኝ፣ የፈጠረሽ፣ የፈጠረህ፣ የፈጠረሽ፣ የፈጠረኝ አላህ ስብሓነሁ ወተዓላ ያውቃል። ለእኛ ተገቢ የሆነውን ለእኛ የሚጠቅመንን ያውቃል። ባልና ሚስቶች ታውቃላችሁ፣ ሚስት ጠላቅ በእጇ ቢኖር ሆኖ ምናልባት ሶስቱንም በአንድ ወር ውስጥ ትጨርሰዋለች። ባል ግን አያደርገውም። የአላህ ስብሓነሁ ወተዓላ ፍጥራ ነው። ስለዚህ ባል የጠላቅ መብት የባል ነው። ጠላቅ የባል መብት ነው። ولا يشترط له قضاء قاض قضاء القاضي ቃዲ ዘንድ መሆኑ ግዴታ አይደለም። እቤቱም ጠላቅ ሊያደርጋት ይችላል። እሷ በሌለችበት ጠላቅ ሊያደርጋት ይችላል። ደውሎ ጠላቅ ሊል ይችላል። ጽፎ ጠላቅ ሊል ይችላል። ከነየተበት okay። በማንኛውም አይነት መልኩ ንያውን አስገኝቶ መጠለቅ ይችላል። መብት ያለምንም ቃዲ ፍቃድ፣ ያለምንም እሷ ምርጫ። وقد يكون بالتراضي بين الزوجين፣ ምናልባት አንዳንዴ ይከሰታል። በሁለቱ ዘውጆች ባልና ሚስቶች መካከል ተግባብተው በቃ ህይወታችን አልሆነም፣ አልተስማማንም፣ የኛ በህይወት ትዳር መቀጠል ለወደፊት ህይወታችን ጥሩ አይደለም፣ ወደ መጥፎ አደጋ ያዳርሰናል። ያኔ ነው ጠላቅ የሚከሰተው። ወደ አደገኛ በተለይ ህይወት ላይ የሚከሰት አደጋ ያዳርሰናልና ብንለያይ ምን ይመስልሻል፣ ምን ይመስልሃል ተባብለው በዛ አይነትም ጠላቅ ሊከሰት ይችላል። በሁለቱ ባልና ሚስቶች መግባባትና መስማማት። ቢስሚላህ። ወአማ አልፈስኹ፣ ፈስኽ ግን ፈይኩኑ ቢሑክም ሸርዒ አው ሑክም አልቃዲ፣ በሸሪዓ ህግ መሰረት ወይ ደግሞ ቃዲው በሚወስነው ነገሮችን አስባቦቹን ተመልክቶ ማለት ነው፣ በሚወስነው ፍርድ ሊሆን ይችላል። ወላ የስቡቱ ልፈስኹ ሊሙጀረድ ተራዲ አዘውጀይን ብሂ፣ ባልና ሚስት ስለተስማሙበት ብቻ ፈስኽ ፈጽሞ ሊከሰት አይችልም። ኢላ ፊ ልኹልዒ፣ ኹልዕ ከሆነ እንጂ፣ ኹልዕ ከሆነ እንጂ፣ ኢላ ፊ ልኹልዕ። ቃል እብን ልቀይም ረሒመሁላህ፣ እብን ልቀይም ምን ብለዋል? ለይሰ ለሁማ አን የተራድያ ቢፈስኽ ኒካሂ ቢላ ዒወድን አይ ልኹልዕ። ባልና ሚስት ተስማምተው ኹልዕ ሊያደርጉ አይችሉም። ኒካሁን ፈስኽ ሊያደርጉ አይችሉም። ያለምንም ፈስኽ የሚሆነው የተወሰነ ነገር ሚስት ለባል ትሰጠዋለች። ቢላ ዒወድን ቢልኢትፋቅ፣ ዑለማዎች በተስማሙበት ምክንያት። እንተሃ ፊ ዛድ ልመዓድ፣ በዛድ ልመዓድ ውስጥ በአምስተኛው ሙጀለድ 598 ላይ ተቀምጦላችኋል። ስድስተኛ፣ አልፈስኹ ቀብለ ድኹል ላ ዩጂቡ ልልመርአቲ ሸይአን ሚነል መህሪ። አሁን ይሄም ብዙ ውጣ ውረድ፣ ብዙ ውርጅብኝ፣ ብዙ ክርክር፣ ብዙ ስህተቶች የሚከሰትበት ቦታ ነው። አልፈስኹ ቀብለ ድኹል፣ ባልና ሚስት ምን ያደርጋሉ? ኒካህ ይደራረጋሉ። በወልይ አምር በኩል ኒካህ ተከሰተ። ነገር ግን ገና ሳትገባ ሚስት ባሏ ጋር ሳትገባ ቤተሰቦቿ ጋር እንዳለች፣ ገና ኒካህ ብቻ ተደርጎ ቁጭ እንዳለች ያለ መግባባት ተከሰተና መለያየት መጣ። Okay፣ ፈስኽ ድረስ ተደረሰ። በዚህን ጊዜ ሚስት ምንም ነገር ከማህሩ ሊሰጣት አይችልም። ወአማ ጠላቁ ቀብለ ድኹል ፈዩጅቡ ለሃ ንስፍ ልማህር አልሙሰማ። ነገር ግን ጠላቅ ከሆነ እየኖሩ እያሉ ገና ኒካህ ተደርጎ ባልና ሚስት አብረው ቆይተው ገና ሳይጋቡ ኒካህ ተደርጓል፣ ጋብቻው ግን አልተከሰተም። በዚህን ጊዜ ጠላቅ ቢከሰት ሚስት የማህሩን ግማሽ ይገባታል። ከተወላት ጀዛሁላሁ ኸይረን፣ የሚገባውም ይሄ ነው። ካልተወላትና አይ እኔ ማህሬን ፈልጋለሁ ካለ ግማሽ ማህር አለው፣ ግማሽ ማህር ይሰጠዋል፣ ይመለስለታል ማለት ነው። ወአማ ልኹልዑ፣ ኹልዕ ከሆነ ግን ፈሁወ አን ተጥሉበ ልመርአቱ ሚን ዘውጂሃ አን ዩፋሪቀሃ ሙቃቢለ ዒወድን ማልይን አው ተናዙሊ አን ማህሪሃ አው ጁዝአን ሚንህ። አሁን ፈስኽ ቅድም እንዳልነው ቃዲ ነው የሚያፈርሰው ብለናል። Okay፣ አሁን ኹልዕ ደረጃ ከተደረሰ፣ ኹልዕ ማለት ሚስት ለባሏ ከባሏ መለያየት ትፈልግና፣ ሚስት ከባሏ መለያየትን ትፈልግና ምን ትላለች? በቃ እኔ ማህርህን መልስልሃለሁ ወይ ደግሞ ግማሹን መልስልሃለሁ ወይ ደግሞ የተወሰነው መልስልሃለሁ ወይ ደግሞ ይሄን ያህል እሰጠዋለሁ ትልና ኹልዕ ትጠይቃለች። በዚህን ጊዜ የሚከሰተው ኹልዕ ይሆናል ማለት ነው። ወእኽተለፈ ልዑለማኡ ፊህ ሀል ሁወ ፈስኹን አም ጠላቁን። ዑለማዎች መካከል አሁን ኺላፍ አለ። ይሄ ኹልዕ ከሆነ ሚስት ለባሏ ይሄን ያህል ሰጥሃለሁ ልቀቀኝ፣ ይሄን ያህል አደርግልሃለሁ ልቀቀኝ፣ ማህርን መልስልሃለሁ ልቀቀኝ፣ ግማሽ ማህርን መልስልሃለሁ ልቀቀኝ ብትለው ይሄ ነገር ፈስኽ ነው የሚባለው ወይንስ ጠላቅ ነው የሚባለው በሚለው ላይ ዑለማዎች መካከል ልዩነት አለ። ወልአቅረቡ አነሁ ፈስኹን፣ እጅግ ለትክክለኛው የቀረበው ፈስኽ ተብሎ መቆጠሩ ነው። ወቀድ ሰበቀ፣ እንግዲህ በዚህ ላይ ኢንሻአላህ አላህ ካለ ሰፊ የሆነ ማብራሪያ እንሰጥበታለን በሌሎች ደርሶች ኢንሻአላህ ታስታውሱኛላችሁ። አስታውሱኝ፣ ካላስታወሳችሁኝ እኔ ተጠያቂ አይደለም። እሺ፣ በተለይ አድሚናቶች። እሺ፣ እንግዲህ ዑለማዎች መካከል ፈስኽ ነው ብለው በአብዛኛው ዑለማዎች ወይ ደግሞ እጅግ ራጅሕ የሆነው ሚዛን ደፊው አባባል ይሄ ነው ብለዋል። አልአቅረብ የቀረበው ይሄ ነው ፈስኽ ለሚለው ማለት ነው። እሺ፣ ثم طبعا ይሄንን በዚህ አይነት ሁኔታ በስድስት የሆኑ ዋና ልዩነቶችን ለማስቀመጥ ሞክረናል። ጊዜው በጣም ገስግሷል። ስለዚህ እነዚህን ነገሮች ልብ ብለን ማጤን አለብን። ቶሎ ቶሎ ብዬ ማስታወሻ ይዛችሁ ታስተካክላላችሁ። የጎደለባችሁ ነገር ካለ ያልያዛችሁም ጊዜው ከበቃችሁ ትይዛላችሁ። እንደገና መልሼ ገረፍ ገረፍ አድርገዋለሁ። የሁለቱ አንድነት ጠላቅና ፈስኽ አንድነታቸው አንድ የሚያደርጋቸው ነገር ምንድን ነው? ሁለቱም ባልና ሚስትን የሚያለያዩ ነገሮች ናቸው። የትዳርን ኑሮ የሚያከትሙለት፣ የሚያበቁበት፣ የሚያፈርሱበት ነገር ነው። ተግባባን? አንድነታቸው ይሄ ነው። ነገር ግን ልዩነታቸው ይበዛል፣ ብዙ ነው። ከነዚህ መካከል ጠላቅ በባል ምርጫ በባል ፍላጎት የሚከሰት መለያየት ሲሆን ፈስኽ ግን በቃዲ ወይ ደግሞ በሸሪዓ ድንጋጌ መሰረት የሚከሰት መለያየት ነው በባልና በሚስት መካከል። ከነዚህ መካከል ስድስት አበይት የሆኑ ልዩነቶችን ገልጸናል። አንደኛ፣ እንግዲህ ቶሎ ቶሎ ሙራጃ ታደርጋላችሁ የጻፋችሁ። አንደኛ ጠላቅ በባል የሚከሰት በባል ንግግር ወይ ደግሞ ቃል በሱ ሙሉ ምርጫና በሱ ሙሉ ውዴታ ተገዶ ሳይሆን በሱ ሙሉ ምርጫና ግዴታ የሚከሰት ባልና ሚስትን የሚያለያይ ነገር ነው ጠላቅ። ይሄ ጠላቅ። ነገር ግን ፈስኽ በቃዲ መሰረት የባል ንግግር አስፈላጊ አይደለም። እዚህ ጋር ያለ ባል ንግግር በቃዲ የሱ ውዴታም የሌለበትም የባል ውዴታም አስፈላጊ አይደለም። ወዶም ሳይሆን በግዱ ሊሆን ይችላል። ምርጫውም የለበትም። ይሄ ፈስኽ ነው። ጠላቅ በባል ሙሉ ምርጫና ውዴታ ሲሆን ፈስኽ ግን የባል ምርጫና ውዴታ አስፈላጊ አይደለም። አንድ። ሁለተኛ ጠብዓን ጠላቅ ሰበቦቹ ብዙ ሊሆኑ ይችላሉ። ሰበብ ላይኖርም ይችላል። ሰበብ ሊኖርም ይችላል፣ ላይኖርም ይችላል። ብዙ ሰበቦች ሊኖሩ ይችላሉ። ምንም ሰበብ ላይኖር ይችላል ጠላቅ። ፈስኽ ግን ምንም አይነት ሰበብ ከሌለ አይሆንም። የግዴታ ሰበብ ሊኖር ይችላል። ያ ሰበብ ደግሞ በቂ የሆነ ሰበብ መሆን አለበት። በሸሪዓችን ሙሉ ሰበብ ሊኖር ይገባል። ከነዚህ ሰበቦች መካከል አሁንም ስድስት ሰበቦችን ምሳሌ አድርገን እናስቀምጣለን። ሀ ወይ ደግሞ አንድ አንድ በሉት፣ አንድ አንድ በሁለቱ ባልና ሚስቶች መካከል ያለመመጣጠን መኖር። ለምሳሌ በተለይ በአረቡ ሀገር በጣም ይከሰታል ይሄ ነገር። የሁለቱ ጎሳዎች ያለመመጣጠን፣ አንዱ ጎሳው በጣም ዝቅተኛ የሆነ ጎሳ፣ አንዱ በጣም የመጠቀ ጎሳ ሊሆን ይችላል። ይህ በሰዎች በባህል የሚታይ የሚታወቅ ነገር ነው።
Okay። ሁለተኛ ምናልባት በዘር ሊሆን ይችላል። አንዱ በጣም የመጠቀ ትልቅ ጎሳ ሊሆን ይችላል። ይሄኛው ደግሞ ለምሳሌ እነሱ የሚጠሏቸው ስራዎች አሉ። ለምሳሌ ቀጥቃጭ አንዳንድ ጎሳዎች ውስጥ ለምሳሌ እኔ ከየመናዊ ከሆኑ ልጆች የሰማሁት አንዳንድ ምሳሌዎች አሉ፣ መጥቀስ አልፈልግም። እንደገና በተለያዩ ሀገሮች ውስጥ የዚህ አይነት ስራ ባለቤቶች ከሆኑ መመጣጠኑ በጣም ተዛባ ማለት ነው። በዚህ ምክንያት እና መበሳሰሉ ሸርጥ ውስጥ ካልተካተተ፣ okay፣ አንዱ ለአንዱ ሳይነግር ከሆነ ማለት ነው። ይሄ አንድ አንድ ነው። ሁለተኛ 1-2፣ إذا ارتد أحد الزوجين፣ ከሁለት ከባልና ከሚስት አንዱ ከኢስላም ቢወጣ እና ኢዳ ሳያልቅ ካልተመለሰ፣ ወደ ኢስላም ካልተመለሰ direct ፈስኽ ይሆናል። 1-2 ነው። ይሄ 1-3፣ ከባልና ከሚስት መካከል አንዱ ቢያሰልም አንዱ ደግሞ በሽርኩ ላይ ቢቀር፣ በኩፍሩ ላይ ቢቀር ጠላቃቸው ወዲያው ይከሰታል። ይሄ 1-3 ነው። 1-4፣ 1-4፣ ይቅርታ፣ 2 2 2 1 2 2 2 3 2-4 ትሉታላችሁ። 2-4 ሊዓን መኖር። ሊዓን ማለት ቅድም እንዳልኩት ለምሳሌ ባል ሚስትን ወይ ደግሞ ሚስት ባልን ዚና ሰርቷ ብላ ብትከስ ማስረጃ ከሌለ ሊዓን ደረሳ በጣም አደገኛ ነው። አላህ አያደርሳችሁ፣ አላህ ይጠብቃችሁ። ሰው እራሱ መርገም ማለት ነው። ያ እርግማን ደግሞ ይደርሳል። ያ እርግማን ይደርሳል ያለምንም ጥርጥር። ወላሁ አዕለም። ባል አምስተኛው ላይ የአላህ እርግማን ይውረድብኝ ይላል። ነስአሉላህ ሰላመተ ወልዓፊያ። ሚስት የአላህ ቁጣ ይውረድብኝ ነው የምትለው አምስተኛው ላይ። አላህ ይሰትራችሁ። አላህ እዛ ደረጃ አያደርሰን። Okay፣ ይሄ እንግዲህ ሁለት ስንት ይሆናል? 2-4 ይሆናል። 2-5 إعسار الزوج፣ زوج ባል ለሚስት ነፈቃ ያለመስጠት መቻል። طبعا እዚህ ጋር ምን ማድረግ እንዳለብን ቅድም በሰፊው ስለተናገርኩ አልደግመውም። መቻቻል አለብን፣ ማሳለፍ አለብን። ብዙ ህይወት አብረን አሳልፈናል በጥሩ ሁኔታ። አሁን እሱ ሲደኸይ ትታው መሄዱ ምናምን ጥሩ አይደለም ብለናል። ምክንያቱም አላህ ይፈትናታል በኋላ፣ ነስአሉላህ ሰላም። ይሄ 2-5 ነው። 2-6 ከሁለቱ ከባልና ከሚስት መካከል የሆነ ነውር መኖር፣ ይሄ ነውር ደግሞ አንዱ በአንዱ መደሰትን የሚከለክል ከሆነ ይህንንም እንግዲህ ሸሪዓ ነው የሚወስነው። ለምሳሌ ቅድም ምሳሌዎችን አስቀምጫለሁ። የተለያዩ ምሳሌዎችን ያልገባው በውስጥ መጠየቅ ይችላል። ይሄ 2-6 ነው። ወደ ሶስተኛ እናልፋለን። ሶስተኛ መደበኛ በመካከላቸው ያለ ልዩነት ፈስኽ ከሆነ ባል ሚስቱን ረጃዕቱ ማለት አይችልም። ፈስኽ ከሆነ እሷን የማስመለስ መብት የለውም። በምን እንጂ? በአዲስ ኒካህና በሙሉ ውዴታዋና ምርጫ፣ ልክ መጀመሪያ እንዳገባት ልክ እንደሌለች ነው፣ እንደ አዲስ ነው የሚያስመልሳት። ያውም በምርጫዋ በወልይ አምሯ ሻሂደይን ሁሉ ነገር ኖረው። ጠላቅ ከሆነ ግን የመጀመሪያው ጠላቅ ከሆነ ረጃዕቱ ማለት ይችላል ኢዳው ሳያልቅ። ሁለተኛ ከሆነም ኢዳው ሳያልቅ ረጃዕቱ ማለት ይችላል። ሶስተኛ ከሆነ አክትሟል፣ ረጃዕቱ የለውም። ፈስኽ ግን በመጀመሪያው ፈስኽ ያከትማል፣ ረጃዕቱ የለውም ማለት ነው። ይሄ ሶስተኛው ነው። አራተኛው ልዩነታቸው ፈስኽ ላ ዩሕሰቡ፣ ፈስኽ ከሆነ በጠላቅ አይቆጠርም፣ አንድም ሁለትም አይባልም። ለምሳሌ ተጋቡ፣ የተወሰኑ ዓመታት አብረው ኖሩ፣ ፈስኽ ተከሰተ። እንደገና በአዲስ ኒካህ አስመለሳት። ያ የፈስኽ እንደ ጠላቅ አይቆጠርለትም። አሁንም ሶስት ገና ይቀረዋል ማለት ነው፣ ከዛ በፊት ጠልቋት እስካልሆነ ድረስ። ይሄ አራተኛው ነው። አምስተኛው ጠላቅ የባል ሙሉ መብት ነው። ቃዲ ጋር መሄድም አያስፈልግም። እንደገና በባልና ሚስት መካከል የግዴታ እንዲህ ብናደርግ እንዲህ የሚወያዩበት አይደለም።
ሙሉ የባል ሐቅ ነው። ይህንንም አላህ ስብሐነሁ ወተዓላ ነው ያደረገው። ፈስኽ ከሆነ ግን በባል ምርጫም አይደለም፣ በቃዲ ወይ ደግሞ በሸሪዓ ቃዲ፣ ትክክለኛ ቃዲ፣ ቅድም በተናገርኩት ምሳሌ በሸሪዓ ቃዲ፣ እንዲሁም ደግሞ ምን መሆን አለበት? ሸሪዓ በሚፈቅደው በቂ የሆነ ምክንያት፣ በሸሪዓ ታይቶ በቂ በሆነ ምክንያት መሆን አለበት። ዝርዝሩን ተናግሬያለሁ። ስድስተኛ፣ ፈስኽ ኒካህ ተደርጎ ገና ሳትገባ፣ ሚስት ወደ ባሏ ሳትገባ በፊት ገና ኒካህ ላይ ብቻ እያሉ ፈስኽ ከሆነ ለሚስት ከማህሯ ምንም የለ አይኖራትም። ጠላቅ ከሆነ ግን ከማህሯ ግማሽ ይሰጣታል። ጠላቅ ከሆነ ከማህሯ ግማሹ ይሰጣታል። ሌላው ኹልዕ ነው። ኹልዕን ማለት ባጭሩ ሚስት ባልን ፍታኝ፣ ይሄን ያህል እሰጥሃለሁ፣ ይሄን ያህል ከፍላለሁ፣ ይሄን እንደዚህ አደርጋለሁ ብትል ባል ደግሞ እኔ የምፈልገው እንደዚህ እንደዚህ ነው ቢል መብቱ ነው። ይሄ የሆነ ነገር ሰጥታው ይብዛም ይነስም ሚስት ለባል ሰጥታው የሚከሰት መለያየት ነው ኹልዕ። ኹልዕ እሺ እንደ ፈስኽ ነው የሚቆጠረው እንደ ጠላቅ ነው የሚቆጠረው የሚለው መካከል ዑለማዎች መካከል ልዩነት አለ፣ ኺላፍ አላቸው። አልአቅረቡ የበለጠ ቅርብ የሆነው ፈስኽ እንግዲህ ዝርዝሩን ኢንሻአላህ ወደፊት እንወያይበታለን። ፈስኽ ወደሚለው ነው የሚቀርበው በጠላቅ አይደለም ብለዋል ዑለማዎች። ወላሁ ተዓላ አዕላ ወአዕለም ወጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም የምንጠቀምበት ያድርገን። ለጥያቄ ከመቸኮላችን በፊት please አደራ፣ ለጥያቄ ከመቸኮላችን በፊት ቪዲዮውን ወይ ደግሞ ደርሱን ደግመን እንስማው፣ ደግመን እንከታተለው፣ ደግመን አንዴም ሁለቴም ሶስቴም። ዒልም ነው፣ ይጠቅመናል። የተቸገሩ ሰዎች ይኖራሉ። እኛ ራሳችን ልንሆን እንችላለን። ሰዎችን ለማሳወቅ ሊሆን ይችላል። ደግመን ደጋግመን ይህንን የዑለማዎች ንግግር ደግመን ደጋግመን እንስማው። አላህ ስብሐነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ ስብሐነሁ ወተዓላ ተውፊቁን ይስጣችሁ። አላህ ህይወታችሁን የሰመረ ያደርግላችሁ። አላህ ስብሐነሁ ወተዓላ ህይወታችሁን የባልና ሚስት የትዳር ኑሯችሁን የሰመረ ያድርገው፣ የደስታ ያደርግላችሁ። አላህ ስብሐነሁ ወተዓላ አዲስ የሚጋቡ ልጆቻችንን ያ ረቢ ዛሬም የዛሬዎቹንም ይሁኑ የነገዎቹን ይሁኑ የእሁድ ዕለትን ይሁኑ ያ ረብ አሚን በሉ። እስቲ አሚን በሉ። ያልኩበት ምክንያት አለ። አሚን በሉ። እስቲ አሚን በሉ ለዚህ ዱዓ። ያ ረቢ ህይወታቸውን የደስታ አድርግላቸው። ያ ረቢ ባልና ሚስቶችን ሳሊሕ አድርጋቸው። ያ ረቢ ሁለቱም አንዱ አንዱን የሚረዳ፣ አንዱ ለአንዱ በደስታ የሚኖር። ልብ በሉ፣ እኔ ለሚስቴ ልኖርላት ይገባል፣ እሷ ለእኔ ልትኖር ይገባል። ማለትም የኔም ፍላጎት እየጠበቀች እኔም የእሷን ፍላጎት እየጠበቅኩ መኖር አለብኝ። ያ ረቢ እንደዛ አድርግላቸው። ያ ረቢ በኸይር ላይ የሚኖሩ፣ በዱንያው ኸይር በአኺራው ኸይር የሚደሰቱ አድርጋቸው። ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም፣ ያ ረቢ ትዳራቸውን ባርክላቸው። ነቢይ ሰለላሁ ዐለይሂ ወሰለም ለሚጋቡ ባረከ ላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ዐላ ኸይር ብለዋል። ሹፉ በጣም ትልቅ ዱዓ ነው። ትርጉሙን ማወቅ አለብን። የጋብቻን ትርጉም፣ የጋብቻን ዱዓ ትርጉም ማወቅ አለብን። ስለዚህ ያ ረቢ እንደዛ አድርግላቸው። ያ ረቢ አንተ በነቢያችን ሰለላሁ ዐለይሂ ወሰለም ቃል የመጣውን ባረከ ላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ዐላ ኸይር የሚለውን ያ ረቢ በሐቂቃው በሙሉ ያ ረቢ እንዲከሰትላቸው አድርግላቸው። ያ ረቢ በሙሉ እንዲከሰትላቸው አድርግላቸው። ያ ረቢ በሙሉ እንዲከሰትላቸው አድርግላቸው። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ያ ረቢ ልጆቻችንን በትዳራቸው አስደስታቸው። ያ ረቢ በዱንያም በአኺራም አስደስታቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ስብሓነሁ ወተዓላ ያላገቡትንም ሳሊሕ የሆኑ ሚስቶች ለባሎች ለሚስቶች ለሚያገቡ ሴቶች ደግሞ አላህ ስብሓነሁ ወተዓላ ሳሊሕ የሆኑ ለዱንያ ለአኺራቸው የሚጠቅሟቸውን ሚስቶች ይስጣቸው፣ ባሎች ይስጣቸው። يا حي يا قيوم يا ذا الجلال والإكرام. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم اكفنا بحلالك عن حرامك اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. يا حي يا قيوم يا حي يا قيوم يا ذا الجلال والإكرام. يا ربي ልጆች ለሚፈልጉትም ያ ረቢ ምርጥና ሳሊሕ የሆኑ ልጆች ስጣቸው። ጤነኛ የሆኑ ልጆች ስጣቸው። በዱንያ በአኺራ የሚደሰቱባቸውን ልጆች ስጣቸው። እንዲሁም ደግሞ በአሁኑ ሰዓት እርጉዝ ሆኖ ላሉት ያ ረቢ በሰላም የሚወልዱ የሚገላገሉ አድርጋቸው። ልጆቻቸውንም ሳሊሖች አድርግላቸው። ልጆቻቸውንም ሳሊሖች አድርግላቸው። ልጆቻቸውንም ሳሊሖች በዱንያ በአኺራ የሚደሰቱባቸው ልጆች አድርግላቸው። يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وجزاكم الله خير. Share, share, share። ይሄ ኸይር ለሁሉም ይድረስ፣ አጅሮን ታገኙበታላችሁ። አላህ ያልነውን ዱዓ ሁሉ share ላደረጉት ሁሉ በቀጥታ የሚሳካላቸው አድርግላቸው። አላህ ስብሓነሁ ወተዓላ ወፍቃቸው። برحمتك يا أرحم الراحمين. والسلام عليكم ورحمة الله وبركاته.